የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን አሰናድተን የምናቀርብላችሁ የዚህ ሰዓት ጥንቅር ተጀመረ። Like፣ subscribe፣ share በማድረግ እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። በዚህኛውም ጥንቅራችን እዚሁ ምስራቅ አፍሪካ ጎረቤት ሀገርን አስቀድመን እናያለን። አንድ ለየት ያለ ሁነት ፕሬዚዳንቱም የተሳተፉበትን እናነሳለን። ወደ አውሮፓም የመረጃ ክፍለ ጊዜያችን ስናልፍ ደግሞ ውድ ቤተሰቦቻችን ሪያል ማድሪድ መቼስ ካስፈረማቸው ተጫዋቾች ዘንድሮ የተጎዱበት ይበልጣሉ። በነገውም ጨዋታ ላይ የማይገኙ በርከት ያሉ ተጫዋቾችን በጉዳት ተመልክተናል። ከዛ በዘለለ ግን የአውሮፓ እግር ኳስ ማህበር ስለ ሪያል ማድሪድ የሚለን ነገር አለ። ባርሴሎናን ቤት እንሄዳለን። የባርሴሎናው ፕሬዚዳንት ዋን ላፖርታ ትንሽ ፈገግ የሚያደርግ ጋዜጣዊ መግለጫ ነው የሰጡት። ምክንያታቸውን ለደጋፊ አብራርተዋል። ከዛ ውጭ የባርሴሎና ጥያቄ ተቀባይነት ማግኘቱን በላሊጋው አረጋግጠናል። ሌሎችም የአውሮፓ ዝውውሮችን እናነሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ከእናንተ ውድ አድማጮቻችን የመጣ አንድ ለየት ያለ ጥያቄ ነበረ። ለውድ አድማጮቻችን ምላሹን ይዘናል። ከዛ በዘለለም የከፍተኛው የስፖርት ገላጋይ ፍርድ ቤት አንድ ውሳኔን አጽንቷል። በፕሪሚየር ሊግ ክለብ ላይ የሲቲ ደጋፊዎች ማመን ቢሳናቸውም ነገሮች አሁን በፍጥነት እየሆኑ ነው። ሲቲ ቤት ግን የ100 ሚሊዮን ዩሮ ዝውውር በቅርቡ ጠብቁ ተብላችኋል። ለሲቲ ደጋፊዎች ለየት ያለ ጥንቅር ይዘናል። በዝውውር መስኮቱ ከሲቲ ደጋፊ አንድ የደረሰን ጥያቄ ነበረ። ጥያቄውን እኛ በአድማጫችን ጥያቄ መሰረት ምላሽ ይዘንበት መተናል። ሰማዮቹ ቼልሲዎች የዘንድሮ ቡድን ግንባታቸው በብዙዎች ተወዶላቸዋል። ከቡድን ግንባታ አካል ከሆኑ ተጫዋቾች ሊያም ዴላፕ ተጨማሪ መረጃ እናነሳለን። ከዛ ውጪም ቼልሲ ድርድር እያደረገባቸው ያሉ ሁለት ጉዳዮችን እናነሳለን። አንድ ተጫዋች ማቆየት፣ አንድ ተጫዋች ማስፈረም ላይ ምላሽ ይዘናል። የአምናው የፕሪሚየር ሊጉ ሻምፒዮን ሊቨርፑል ከበርንማውዝ ጋር ጨዋታ ሲያደርግ የፕሪሚየር ሊጉ ሁለት ቁልፍ ዳኞች ጨዋታውን እንዲመሩት ተመርጠዋል። አንደኛው በሜዳ አንደኛው በ VAR። ሊቨርፑል ቤት ግን መረጃ ስናነሳም ከዝውውር መስኮቱ ጋር ሊቨርፑል ቀጣይ የሚጠበቁ ዝውውሮችን እናነሳለን። አዲስ ፈራሚው የሚለን ነገር አለ። ተጨማሪ መረጃ ለሊቨርፑላውያን ይዘናል። የማንቸስተር ዩናይትዱን ተጫዋች ማስፈረም እንዴት የተወሳሰበ እንደሆነ የአንድ ክለብ ፕሬዚዳንት ያብራራሉ። የቱርክ ክለቦችም ኦልትራፎርድ ከትመዋል፣ ምክንያት አላቸው። የዩናይትድ ወሳኝ ተጫዋች ከአርሰናል ጨዋታ ውጭ መሆኑን አረጋግጠናል። በማንቸስተር ዩናይትድ በኩል ሰፋ ያለ የቡድን ዜናና በዝውውር መስኮቱ ላይ ዩናይትድ ቤት የሚጠበቁ ዝውውሮች ስላሉ አዲስ ነገር ምን አለ? ተጨማሪ መረጃዎችን ለዩናይትድ ደጋፊዎች ይዘን መጥተናል። እንዲሁ ዩናይትዳውያንም እስከ ፕሮግራማችን ፍጻሜ ቆዩ። ማይክል አርቴታም ቡድናቸውን ገምግመዋል። ወሳኝ ያሉት አንድ ቦታን እሳቸውም ጠቅሰዋል። ያ ቦታ ላይ ለማምጣት ከሚሿቸው ተጫዋቾች ውስጥ ግን አሁን ጠንከር ያለ ፉክክር እየጠበቃቸው ነው። ከዛ ውጭ 30 ሚሊዮን ዩሮ ለማግኘት እንግዲህ ያቀዱበት አንድ በጣም ወሳኝ ተጫዋች አላቸው። የቪክተር ዮኬሬስክን ጉዳይ በተመለከተ ዘ አትሌቲክ በጣም ጥልቅ ጽሁፍን የጻፈው ከቪክተር ዮኬሬስ ጋር በተያያዘ ለእናንተ መጠነን ይዘን መተናል ለአርሰናል ደጋፊዎች። ከዛ ውጭ ግን የቪክተር ዮኬሬስ ተጽዕኖ በአርሰናል ቤት እጅግ በጣም አነጋጋሪ ሆኗል። ገና የፕሪሚየር ሊግ አንድም ጨዋታ ያላደረገው ቪክተር ዮኬሬስ ተጽዕኖን በአርሰናል ቤት በተለየ መንገድ እናነሳዋለን። ከኛ ጋር ከቆያችሁ እነኝህን ብቻ አይደለም ሌሎች በርከት ያሉ ስፖርታዊ ጥንቅሮችን ስለያዝን ታደምጣላችሁ። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። ቃል ስፖርት ዩቲዩብ ቻናል ቃል ነኝ። መልካም ቆይታ ተመኘን። የዘንድሮም ቻን አፍሪካ ዋንጫ እንግዲህ በምስራቅ አፍሪካን ሀገሮች ኬንያ፣ ታንዛኒያ እና ዩጋንዳ እየተካሄደ ነው። የቻን አፍሪካ ዋንጫም ዘንድሮ ለየት ያለ ነው። የቻን ውድድር ወይም በሀገር ውስጥ ብቻ የሚጫወቱ ተጫዋቾች የሚወዳደሩበት ውድድር ነው። ታዲያ በኬንያና በሞሮኮ መካከል አሁን ከጥቂት ደቂቃዎች በፊት ጨዋታ ነበረ። ኬንያ ሞሮኮን 1-0 አሸንፋለች። ስቴዲየሙ በተመልካች ተጥለቅልቆ ነበረ። የኬንያው ፕሬዚዳንት ዊሊያም ሩቶ የሀራምቤ ኮከቦችንም አግኝቶ አበረታተዋል። በቀጣይ ዛምቢያን ካሸነፉ ለእያንዳንዱ ኬንያዊ ተጫዋች 2.5 ሚሊየን የኬንያ ሽልንግ ለመሸለም፣ ሩብ ፍጻሜ ካለፉ ባለ ሁለት መኝታ ቤት፣ ግማሽ ፍጻሜ ካለፉ ባለ ሶስት መኝታ ቤት ቃል ገብተው ተጫዋቾቹንም አበረታተውም ከስቴዲየም ወደ ቤታቸው ወደ መንበረ ስልጣናቸው ተመልሰዋል። የኬንያው ፕሬዚዳንት ዊሊያም ሩቶም የታደሙበት ጨዋታ ነበረ። በበርካታ ማህበራዊ ትስስር ገጽ ላይ መነጋገሪያ ከነበሩ ሁነቶች ውስጥ በምስራቅ አፍሪካ እዚሁ ጎረቤታችን አንደኛው ነበረ።
ወደ አውሮፓ መረጃ እንሻገር። ሪያል ማድሪድ አሁን አሁን የጉዳት መጠኑ በጣም አሳሳቢ ሆኗል። ከቅርብ ጊዜ ወዲህ ሪያል ማድሪድ ጨዋታ ካለውም ከጨዋታ በፊት ከሚሰጡ ጋዜጣዊ መግለጫዎች ጎን ለጎን የጉዳት ዝርዝሮች ሲነበቡ በጣም ያስፈራል ለሪያል ማድሪድ ደጋፊ። ለአብነት ያክል አንድ የወዳጅነት ጨዋታ ለማድረግ እቅድ ቢይዙ እዛ ጨዋታ ላይ ኤድዋርዶ ካማቪንጋ፣ ኤንድሪክ፣ ፌርላንድ ሜንዲ፣ ፌድ ቫልቬርዴ፣ ጁድ ቤሊንግሃም የቡድኑ ቋሚ ተጫዋቾች ወደ አምስት የሚጠጉ በጉዳት ምክንያት ከሪያል ማድሪድ ስብስብ ውጭ መሆናቸው ተረጋግጧል። ቀጣይ ሳምንት በሳንቲያጎ ቤርናቢዮ ዕለተ ማክሰኞ ምሽት ለሚያደርጉት ጨዋታ ላይም እነኚህ ተጫዋቾች ውስጥ የመድረስ ሁኔታቸውም እጅግ በጣም አጠራጣሪ ነው። ምናልባት የኤድዋርዶ ካማቪንጋ እና ፌርላንድ ሜንዲ ከመጡ ተብሎ ይጠበቃል። ጁድ ቤሊንግሃም፣ ኤንድሪክ እንኳን ይቆያሉ የተረጋገጠ ነው። ስለዚህ ሪያል ማድሪድ ዘንድሮም ዓመቱን ሲጀምር የጉዳት ነገር ትልቅ ፈተና እንደሚሆንበት ምንም ጥርጥር የለውም። የአውሮፓ እግር ኳስ ማህበር የ August የክለቦች ደረጃን ዛሬ ይፋ አድርጓል። አሁንም ቀዳሚው ቡድን ሪያል ማድሪድ ሆኗል። ባየር ሙኒክ ሁለተኛ፣ ኢንተር ሚላን ሶስተኛ፣ ማንቸስተር ሲቲ አራተኛ፣ ሊቨርፑል አምስት፣ ፓሪስ ሳን ዠርሜን ስድስት፣ ባየርን ሊቨርኩሰን ሰባት፣ ቦሩሲያ ዶርትመንድ ስምንት፣ ባርሴሎና ዘጠኝ፣ ሮማ 10፣ ቤኔፊካ 11፣ አትሌቲኮ ማድሪድ 12፣ ማንቸስተር ዩናይትድ 13፣ ቼልሲ 14፣ አርሰናል 15። የዚህ ዓመትን ጨምሮ ያለፉት አምስት አጠቃላይ እንግዲህ ዓመታት የቡድኖች አቋም ታይቶ እንጂ የወቅታዊ አቋም ብቻ አይደለም ውድ ቤተሰቦቻችን። ስለዚህ ያለፉት 5 ዓመታት የክለቦች ብቃት ሲደመር የዘንድሮ ዓመት፣ ስለዚህ በአጠቃላይ 5 ዓመታትም ተደምረው የተሰላ ስሌት ነው። የአውሮፓ እግር ኳስ ማህበር ሪያል ማድሪድ አሁንም ቀዳሚ ቡድን አድርጎ በአውሮፓ ዙሪያ ያስቀምጦታል። የእናንተ ቡድን ስንት ተገኘ? ግን ባለፉት 5 ዓመታት ካሳየው ብቃት አንጻር ይገባዋል ወይ? በሀሳብ መስጫ ሳጥናችን ላይ ግን ለመልከታችሁ እንደዚሁ ልታጋሩን ትችላላችሁ። የባርሴሎናው ፕሬዚዳንት ሁዋን ላፖርታም ከሰሞኑ ባርሴሎና ደጋፊዎች ተቃውሞ አሰምቷል። የኢኒጎ ማርቲኔዝ ክለቡን ለቆ ወደ አልናስር ማቅናቱን ብዙዎች ተቃውመውታል። እሳቸው እኛ እኮ እሱን ያስፈረምነው በነፃ ነበረ፣ ስለዚህ ከደሞዛችን ላይ እሱን ብንቀንሰው ለ financial fair play ህጉ በጣም ይጠቅመናል። ስለዚህ ለእኛም ጥሩ ነው፣ ለእሱም መልካም እድል ተመኝተን መሸኘታችን በዚሁ ምክንያት ነው ብሏል። ያው ግልጽ ነበር ምክንያቱ። በእርግጥ የለቀቁበት ምክንያት ራሽፈርድና እንደዚሁም ዋን ጋርሻን ለማስመዝገብ ሲባል የተደረገ እንቅስቃሴ እንደሆነ ይታወቃል። ስለዚህ ኢኒጎ ማርቲኔዝን በነጻ አስፈረምነው። ስለዚህ ምንም የከሰርንበት ነገር የለም። ቢያንስ ቢያንስ ከደሞዛችን ላይ እሱን ቀንሰናል። ያ ደግሞ ለእኛ እጅግ በጣም ጠቃሚና አስፈላጊ ስለነበረ አድርገነዋል። ምክንያታችን በዚህ መንገድ ተረዱት ብለዋል ለባርሴሎና ደጋፊዎች። ከሰሞኑ ባርሴሎናና ቪላሪያል በስምምነት ለላሊጋው ካቀረቡት ጥያቄ አንደኛው የላሊጋ 17ኛ ሳምንት የባርሴሎናና የቪላሪያል ጨዋታ በአሜሪካ ማያሚ እንዲካሄድ ነበረ። ዛሬ ላሊጋው ውሳኔ እንደሚሰጥ ነግረናችሁ ነበር። ውሳኔው ተወስኗል። ላሊጋው ተቀብሎታል። አሁን ውሳኔው የአውሮፓ እግር ኳስ ማህበርና የፊፋ ይሆናል ማለት ነው። ስለዚህ በቀጣይ የአውሮፓ እግር ኳስ ማህበር ከፈቀደ ፊፋ የዓለም የእግር ኳስ የበላይ ጠባቂ ፍቃድ ከሰጠም በዣን ኢንፋንቲኖ የሚመራው ማለት ነው። የአውሮፓ እግር ኳስ ማህበር ደግሞ በአሌክሳንደር ሴፈሪን ይመራል። እነኚህ ሁለት አካላት ፍቃድ ከሰጡ የላሊጋ ጨዋታም በታሪክ ለመጀመሪያ ጊዜ ከስፔን ውጪ በአሜሪካ ማያሚ የሚካሄድ ይሆናል። ስለዚህ ላሊጋው ዛሬ ፍቃድ ሰጥቷል። የአውሮፓ እግር ኳስ ማህበርና የፊፋን ምላሽ ደግሞ ተከታትለን እንደዚሁ እንደምናደርሳችሁ ቃል ገባን። የሳውዲ አረቢያው ክለብ አልነስር ፈረንሳይን የፊት መስመር ተጫዋች ኪንግስሊ ኮማንን ለማስፈረም ከስምምነት ደርሰዋል። አልናስር ተጫዋቹን በ30 ሚሊዮን ዩሮ ለማስፈረም ከባየር ሙኒክ ጋር መስማማታቸውን የጀርመን መገናኛ ብዙሃን አረጋግጧል። በእርግጥ አስቀድሞም 30 ሚሊዮን ዩሮ ነበረ ባየር ሙኒክ ተጫዋቹን ላይ ለጥፎ የነበረው። ኪንግስሊ ኮማን በባየር ሙኒክ ያገኘው የነበረው ክፍያ በእጥፍ ሲከፈለው በአልናስር የ3 ዓመት ውልን ይፈርማል። በዝውውር መስኮቱ ጠንካራ ተሳትፎን እያደረገ የሚገኘው አልናስር ጆ ፌሊክስ እና ኢኒጎ ማርቲኔዝን ከቼልሲ እና ከባርሴሎና እንደወሰደ ይታወቃል። አሁን ተረኛው ባየር ሙኒክ ነው ሻጭ ገዢ አሁንም አልናስር ነው። ክርስቲያኖ ሮናልዶ የ2 ዓመት ኮንትራቱን ሲፈርም ከተስማማቸው ስምምነቶች ውስጥ አንደኛው በአውሮፓ ስመጥር የሆኑ ቁልፍ ወጣት ተጫዋቾችን ወደ ቡድኑ በማምጣት አልናስር ቀጣይም የሳውዲ ፕሮሊግ ሻምፒዮን እንዲሆን ማስቻል ነው። ያም ቃል ገብቶለት ከአሰልጣኝ ዮርጌ ጄሱስ ጀምሮ በርካታ ቁልፍ ተጫዋቾችን ወደ ቡድኑ እያመጡለት ይገኛሉ። ስለዚህ አልናስር የዝውውር መስኮት አሁንም ይቀጥላል። ተረኛው ኪንግስሊ ኮማን ከባየር ሙኒክ ሆኗል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ዕለታዊ መረጃና ከታላላቅ ክለቦች ያገኘናቸውን ወቅታዊ መረጃ ለእናንተ ውድ አድማጮቻችን እናጋራ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። ከአንድ አድማጫችን ከደረሰን ጥያቄ ውስጥ አንደኛው ዲን ሄንደርሰን በሊቨርፑል ጨዋታ አድርጎት የነበረው ኮፍያ ምንድን ነው የሚል ነበረ። በነገራችን ላይ ምንም ግንኙነት የለውም። ኮፍያው በቀጥታ ፀሐይ ለመከላከል የተደረገ ነው። ከ color ኡ ጋር በተያያዘ አባቱን አጥቷል ዲያን ሄንደርሰን። እናም አባቱን ማጣቱ ሁልጊዜም እንግዲህ በሜዳ ላይ እንዲያስበው የሚያደርጉ ነገሮችን በሙሉ እንደሚያደርግና አሁንም በአባቱ ሀዘን ውስጥ እንዳለ ግን በየጨዋታው እሱን እንደሚያስብ ተናግሯል። ባለፈው ዓመት ነው ያጣውም፣ በየጨዋታው ግን ከኔ ጋር አለ ብሏል። በጨዋታው ላይ ምናልባት ዲን ሄንደርሰን ከኮፍያው ይልቅ ውሃ መጠጫ ሃይላንዱ ላይ ማ የት ይመታል ብሎም ጽፎ ነው ወደ ሜዳ የገባው። በዚህም መሰረት የተወሰኑት አስቆጥሮበታል ከተባለው አቅጣጫ ውጭ ግን ደግሞ በዛም ልክ ያዳነው እንዳለ ይታወቃል። ሊቨርፑል ሶስት መለያ ምቶችን አምክኗል። ሁለቱ በሱ እንደዳኑ ይታወቃል። ክሪስታል ፓላስ ከአውሮፓ እግር ኳስ ማህበር ጋር ብዙ ውይይት፣ ብዙ ክርክር፣ ከዛም ለእግር ኳስ ገላጋይ ፍርድ ቤት ጉዳይ ይታይልኝ ብሎትም ወስዶት ነበረ። አርብ ጠንከር ያለ ድርድርና ውይይት ካደረጉ በኋላ የፓላሱ ፕሬዚዳንት በተለይም ከጠበቆች ጋር ውይይት ካደረጉ በኋላ እንግዲህ ከከፍተኛው ስፖርት ገላጋይ ፍርድ ቤት ጋር ያንኑ የፍርድ ሂደት ተከታትለው ነበረ። ይግባኛቸውንም አስገብተው ጠይቀው ነበረ። በስተመጨረሻም ዛሬ ውሳኔው ተወስኗል። በዚህም መሰረት ክሪስታል ፓላስ በሚቀጥለው የውድድር ዓመት በኮንፈረንስ ሊግ እንዲወዳደር በአውሮፓ እግር ኳስ ማህበር የተጣለበት እግድ የጸና ይሆናል። ስለዚህ በቀጣይ ውድድር ዓመት ክሪስታል ፓላስ በኮንፈረንስ ሊግ ይጫወታል ማለት ነው። ኤሮፕ ሊግ እንዳይጫወት እግድ እንደተጣለበት ይታወቃል። ምክንያቱ ኦሎምፒክ ሊዮን እና ክሪስታል ፓላስ በአንድ ባለቤት ስር ስለነበሩ ነው። ኒውካስል ዩናይትድ ዘንድሮ በርካቶችን ፈልጎ የፈለጋቸው ሁሉ በበርካታ የአውሮፓ ክለቦች በተለይም በፕሪሚየር ሊግ ተነጥቆ ሁለት ብቻ ነው ያስፈረመው። አንቶኒ ኢላንጋን ከኖቲንግሃም ፎረስት እንዲሁም አሮን ራምስዴልን ከሳውዝሃምፕተን። ሌሎች የፈለጋቸውን ሁሉ ተነጥቋል። አሁን ፊቱን ወደ ሌስተር ሲቲው አስደናቂ አማካይ ስፍራ ተጫዋች ቢላል አልካኑስ አዙሯል። በጣም አስደናቂ ተጫዋች ነው። በፕሪሚየር ሊጉ በደንብ ተመልክተነዋል። በተጠናቀቀ የውድድር ዓመት ሌስተር ቢወርድም በግሉ ምርጥ ብቃቱን ያስመለከተን ተጫዋች ነበረ። ነገር ግን ኒውካስል ዩናይትድ ቢላል አልካኑስ ለማምጣት ምንም እንኳን Big Six ክለቦች ይነጥቁታል እንደ ከዚህ ቀደሙ ተብሎ ባይሰጋም ሊድስ ዩናይትድ ግን የዚህ ተጫዋች ፈላጊ ነው ተብሏል። ስለዚህ አሁን ደግሞ ኒውካስል ዩናይትድ በዚህ ዝውውር ላይ ፉክክር የሚያደርገው ከሊድስ ዩናይትድ ነው። በአንጻራዊነት ግን ከሊድስ ኒውካስል የተሻለ ቡድን ነውና ይህን ዝውውር ሊጨርስ ይችላል። የሲቲ ደጋፊዎች ብዙ ነገር አልተዋጠላቸውም። ከማለዳው ጀምሮ በሶስት የመረጃ ክፍለ ጊዜያችን የሳቪኒዮ ጉዳይ ወደ መጠናቀቅ እየሄደ ነው ብለን ነበር። እንደውም አንድ አድማጫችን ከሚዲያ የዘለለ ነገር አይሆንም እመኑኝ ብሎ ነበረ። ውሃ ሰማዮቹ ካሁኑ እቅድ ወጥነዋል። ለአብነት ያክል ጃክ ግሪሊሽን በ50 ሚሊዮን ፓውንድ የመግዛት አማራጭ ለኤቨርተን ሰጥተዋል። የሕክምና ምርመራውን እያደረገ ነው። በሌላ በኩል ብራዚላዊን ተጫዋች ሳቪኒዮን ለፕሪሚየር ሊጉ ክለብ ለቶትናም ለመሸጥ ድርድር ላይ ናቸው። ቶትናም 50 ሚሊዮን ዩሮ አቅርበዋል። በተጨማሪም ማንቸስተር ሲቲዎች ማኬቴን 20 ሚሊዮን ፓውንድ በሚጠጋ ሂሳብ ለኖቲንግሃም ፎረስት ለመሸጥ ድርድር ላይ ናቸው። ይህንም ተከትሎ ማንቸስተር ሲቲ ፊት መስመሩን ለማጠናከር ወደ ገበያ ይወጣል። ከነኚህ ተጫዋቾች ሽያጭ ያጠረቃቀመውን ገንዘብ ይዞ ታዲያ ወዴት እንደሚያመራም ቦርዱ ከውሳኔ ደርሷል። ይኸውም አሰልጣኝ ፔፕ ጋርዲዮላ ለረጅም ጊዜ የሚያደንቁትና የሚወዱትን ተጫዋች ብራዚላውን ሮድሪጎ ጎኤዝን ለማስፈረም ይሆናል። 100 ሚሊዮን ዩሮ በሪያል ማድሪድ ለዚህ ተጫዋች ይፈለጋል። ማንቸስተር ሲቲም እነኚህን ተጫዋቾች ሸጦ የሚያገኘውን ገንዘብ ለሮድሪጎ ጎኤዝ ፈሰስ ለማድረግ እቅድ ወጥኗል። ስለዚህ ሲቲ ቤት ከሰሞኑ አንድ ትልቅ ነገር ልንሰማ እንደምንችል ፍንጭ የሰጠ ነው። ምናልባት ሲቲዎች ደጋፊዎች በተለይ ሙሉ ትኩረታቸው የነበረ የቀኝ ተከላካይ ላይ ነው። ጉዳዩ አሁን ሄዶ ሄዶ አጥቂ ላይ ደርሷል። ዝውውሩን በርካቶች ባይደግፉትም በተለይም የሳቪኒዮን መልቀቅ ግን ከሚመጣው ሮድሪጎ ጎኤዝ አንጻር ምላሻችሁን ሲቲውያን አድርሱን። አንድ የማንቸስተር ሲቲ ደጋፊ አሊያም የአስቶን ቪላ ደጋፊ ሊሆን ይችላል። በሀሳብ መስጫ ሳጥናችን ላይ ለምንድን ነው የሲቲ የአስቶን ቪላ ተጫዋቾች ወደ ሌሎች ክለቦች ሲሄዱ የማይሳካላቸው ብሎ ለአብነት ጃክ ግሪሊሽን እና እንዲሁም ወደ ዩቬንቱስ ያመራውን ዳግላስ ሉዊዝን ነበር ያነሳልን። የአድማጫችንን ሀሳብ አስተያየት ተከትለን እኛም ስለ ጃክ ግሪሊሽ ቁጥሮችን ለማየት ሞክረን ነበረ። ጃክ ግሪሊሽ 20 በፈረንጆች 2020 እንዲሁም 2021 የውድድር ዓመት ላይ የመጨረሻውን season ለአስቶን ቪላ ሲያደርግ በ27 ጨዋታ 17 የግብ አስተዋጽኦ ነበረው። ይህ 17 የግብ አስተዋጽኦ የእሱ ትልቁ ቁጥር ነው። በሲቲ የ4 ዓመት እዚህ ላይ መድረስ አልቻለም። ምናልባት 16 ደርሶ ነበረ በ2022/23 የውድድር ዓመት፣ እሱንም በ50 ጨዋታ ነው እንጂ እንደ አስቶን ቪላ 27 ጨዋታ ብቻ አይደለም። እናም ቁጥሮች የሚያሳየው የቪላ አሊያም የሲቲ ደጋፊ የሆነ በሀሳብ መስጫ ሳጥናችን ላይ ያቀረበልንን ምልከታ የሚመስል አይነት ቁጥር ነው ጃክ ግሪሊሽ ያለውና በሲቲ 4 ዓመት ቆይታው በአንዱም season የአስቶን ቪላ የመጨረሻ season ላይ ያበረከተውን ያክል የግብ አስተዋጽኦ የለውም። በግብ ደረጃ እንኳን ብናይ ለሲቲ በ4 ዓመት ስድስት ጎል፣ በአንደኛው አምስት፣ ሶስት፣ ሶስት ነው ያስቆጠረው። ለቪላ ሰባት አስቆጥሯል በመጨረሻ season ኡ። በ assist ደረጃ ብናየው የቪላ የመጨረሻ season ኡ ላይ 10 assist ነበረው። በሲቲ በ2022/23 የውድድር ዓመት ላይ 11 assist አለው። ከዛ ውጪ ከአራት፣ ሶስት እና አምስት አይዘልም። ያም ጃክ ግሪሊሽ በሲቲ ምን ያህል ደካማ ዓመትን እንዳሳለፈ ማሳያ ቁጥር ነው። አድማጭ ተመልካቾቻችን ካነሱልን ሀሳብ ተነስተን ነው መረጃውን ያመጣነው። ቼልሲ የመጣሁት ዋንጫ ለማሸነፍ ለመፎካከርም ነው ብሏል ሊያም ዴላፕ። የቼልሲ የፊት መስመር ተጫዋች ሊያም ዴላፕ ቼልሲን የተቀላቀለው ለትልቅ ዋንጫ ለመፎካከር በማሰብ መሆኑን ተናግሯል። ወደዚህ የመጣሁት ትልቅ ዋንጫ ለማሳካትና ለትልቅ ዋንጫ ለመፎካከር ነው ሲል ሊያም ዴላፕ ተናግሯል። አክሎም ምርጥ ቡድን አለን፣ ሁሉም ሰው ያለውን ለመስጠት ተዘጋጅቶ እየጠበቀ ነው ሲል ተደምጧል። ስታምፎርድ ብሪጅ የተለየ ስቴዲየም ነው። የመጀመሪያ ጨዋታ በሜዳችን መሆኑ ጥሩ ስሜት አለው። 3 ነጥቡን እንደምንወስድ አልጠራጠርም ብሏል። ቀላል ተጋጣሚ አይደለም ያላቸው። የኦሊቨር ግላስነሩን ቡድን ነው የሚገጥሙት። የፔፕ ጋርዲዮላንም ሲቲ የስሎቱንም ሊቨርፑል አንበርክኮ ዋንጫ የነጠቀ ቡድን ነው። ይህ ቡድን የማሬስካውን ቡድን ሲገጥም እንዴት ያለ ፈተና ይጠብቀዋል የሚለው አሁን ለበርካቶች መወያያ አጀንዳ ሆኗል። የፓላስ ወቅታዊ ብቃት። ፓላስ ከቼልሲ ስታምፎርድ ብሪጅ የመጀመሪያ ጨዋታ ነው። በስታምፎርድ ብሪጅ መሆኑ ጥሩ ነው ብሏል ሊያም ዴላፕ። ቼልሲዎች ከማርክ ኩኩሬላ ጋር የሚያደርጉት ድርድር እንደቀጠለ ነው። ተጫዋቹን ኮንትራት ለማራዘም ነው ድርድሩ። በክለብ ውስጥ ረጅም ጊዜ እንዲቆይ ይፈለጋል። ማሬስካም ከሚያደንቁትና ከሚወዱት ተጫዋች አንደኛው ነው። የዠረል ሀቷ መምጣት ነበረ ለዚህ ተጫዋች ቆይታ ስጋት ነው ሲባል የነበረው፣ ግን አሁንም ድርድሩ እንደቀጠለ ነው። ያው ከጥቅማ ጥቅም ጋር በተያያዘ የሚደረገው ድርድርና የኮንትራቱ ርዝማኔ ጊዜ ወስዷል። በነገራችን ላይ ቼልሲዎች በገበያው ላይ ሌቪ ኮልዊልን የሚተካ ተከላካይ እያፈላለጉ እንደሆነ ሲዘገብ፣ ከጠፋ ከጠፋ ግን በቦታው ላይ ሌሎች አማራጮችን ከቡድን ውስጥ ለመጠቀም ይገደዳሉ። ከሰሞኑ ግን ማርክ ኩኩሬላን ኮንትራት ለማራዘም የሚደረገው ሂደት እንደቀጠለ ነው። ቸልሲና ላይፕዚግ በክሪስቶፈር ንኩንኩና በዣቪ ሲሞንስ ቅይር ዙሪያ ላይ ድርድሮች እንደቀጠሉ ነው። በነገራችን ላይም በአርቢ ላይፕዚግ በኩል የዣቪ ሲሞንስ አካል እንዲሆን የሚፈልጉት ክሪስቶፈር ንኩንኩን ብቻ አይደለም፣ ሌሎችም የተወያዩባቸው ተጫዋቾች ነበሩ። ለምሳሌ ታሪክ ጆርጅ፣ ካርሊ ቹኮሜካ በውይይት ውስጥ ስማቸው ተጠቅሷል። ንኩንኩ ወይም ሌላ የቼልሲ ተጫዋች ወደ ላይፕዚግ ከተቀላቀለ ዣቪ ሲሞንስ ወደ ቼልሲ የሚያደርገው ዝውውር የመሳካት እድል ይኖረዋል ተብሏል። ግን ከዚህ ጋር የተያያዘ ቼልሲዎች ማለትም ክሪስቶፈር ንኩንኩና ኒኮላስ ጃክሰንን መሸጥ ይፈልጋሉ። ይህም የጋርናቾንና የዣቪ ሲሞንስን ዝውውር ያፈጥናል ተብሎ ነው የሚታሰበውና ምናልባትም ቼልሲዎች በቀጥታ በገንዘብ ራሱ ተጫዋቹን ለማምጣት ዣቪ ሲሞንስን የንኩንኩንና የጃክሰንንም ቀጥታ ሽያጭ ሊጠባበቁ ይችላሉ። አሊያም ደግሞ በድርድሩ ከተሳካላቸው የዝውውሩ አካል አድርገው የዣቪ ሲሞንስን ዝውውር መጨረስ ይፈልጋሉ። ድርድሩ እንደቀጠለ ነው። በዚህ ሳምንት እልባት ይሰጠዋል ተብሎ ይጠበቃል። በበርካቶች ዘንድ በጉጉት ይጠበቃል። አርብ ምሽት 4 ሰዓት አንፊልድ ሮድ ስቴዲየም የሚደረገው የፕሪሚየር ሊግ የመክፈቻ ጨዋታ። በመክፈቻው መርሃ ግብር ሊቨርፑል በአንፊልድ ስቴዲየም ከበርንማውዝ ጋር የሚያደርጉትን ተጠባቂ ጨዋታ የሚመሩት አርቢትሮች ይፋ ተደርገዋል። የሁለቱን ክለቦች የመክፈቻ ጨዋታ በመሃል ሜዳ ዳኝነት አንቶኒ ቴይለር ይመሩታል። እንዲሁም በቫር ዳኝነት ደግሞ በፕሪሚየር ሊጉ ወጣት ግን ለቀይ ካርድ እጃቸውም ኪሳቸውም የማይሰስቱ ኦሊቨር፣ ማይክል ኦሊቨር ማለት ነው፣ እሳቸው ይመሩታል ማለት ነው። ቢያንስ በቫር ዳኝነት ነው የሚመሩት እሳቸው።
አንቶኒ ቴይለር በተመጣጣኝነት ብዙ ቅሬታ ከማይቀርቡባቸው አርቢትሮች ይጠቀሳሉ። ግን ደግሞ ማይክል ኦሊቨር ብዙ ቅሬታ ሲቀርብባቸው ነበር። እሳቸው በ VAR ዳኝነት ጨዋታውን ይመራሉ። የፊታችን አርብ ምሽት 4 ሰዓት ተወዳጁ የእንግሊዝ ፕሪሚየር ሊግ ሊቨርፑል ከበርንማውዝ በሚያደርጉት ጨዋታ እንደሚጀምር ይታወቃል። ሊቨርፑል በክረምት የዝውውር መስኮት ወደ 20 ቀን አካባቢ ቀሯል። እዚህ ሰዓት ላይ ሆነን በእነኚህ 20 ቀናቶች ውስጥ የፊት መስመሩን ለማጠናከር እየተመለከቱ ያሏቸው ተጫዋቾች አሉ። የኢሳክ ጉዳይ እንደተንጠለጠለ ነው። እንደዚሁም ኒኮላ ባርኮላም ጉዳይ ይመለከቱታል። በዚህ ዝውውር ጉዳይ ላይ ውድ ቤተሰቦቻችን ፓሪስ ሰን ዠርሜኖች ይህን ተጫዋች የመሸጥ ምንም ፍላጎት የላቸውም። ነገር ግን ይህንን ተጫዋች ለማምጣት የሚደረገው ጥረት አሁንም በሊቨርፑል በኩል እንዳለ ነው። የኢሳክም እንዳለ ነው። ግን የፓሪስ ሰን ዠርሜንም ኒውካስል ዩናይትድም እስካሁን ተጫዋቾችን ለመሸጥ ፍቃድ እንዳልሰጡ ይታወቃል። ሊቨርፑል ግን በአጥቂ ስፍራ ላይ ሁለቱን ጉዳይ ያጤናል የተባለው። በተከላካይ ስፍራ ላይ ማርክ ጉዌ አሁንም አለ። እንደዚሁም እንደ ጆቫኒ ሊዮን ያለ ባለተሰጥኦ ተጫዋች ከፓርማ ያለ፣ ሁለቱ ደግሞ በተከላካይ ስፍራ ላይ እስከ ዝውውሩ መዝጊያ ቀን 20 ቀን ድረስ ሊቨርፑል ቤት የሚጠበቁ ዝውውር ናቸው። ስለዚህ ሊቨርፑል አንድ ከተከላካይ አንድ ከአጥቂ ተጫዋች ጋር በተያዘ ስሙ በስፋት እየተነሳ መቀጠሉ አይቀርም። አማራጮች ግን ብዙ ናቸው። ግን በቦታው ላይ አንዳንድ ተጫዋቾችን ማምጣቱ የሚቀር አይመስልም። መረጃው ፋብሪዚዮ ሮማኖ ከአንድ ሚዲያ ጋር በነበረው ቆይታ ካነሳው የተወሰደ ነው። ሚሎሽ ኬርኬዝ በማህበራዊ ትስስር ገጹ ላይ ሽንፈቱ በጣም አስቆጪ ቢሆንም አንድ ለወደፊት መጓዛችንን ግን እንቀጥላለን ብለዋል። አርብ ምሽት በአንፊልድ እንመለሳለን፣ ስለዚህ በዛ ጨዋታ ላይ ደጋፊውን እንክሳለን ብለዋል። በአጠቃላይ ግን ደጋፊው የነበረው ድባብ በጣም አስደናቂ እንደነበረ፣ በዌምብሌ የተደረገላቸው አቀባበል ጥሩ እንደነበረ፣ የመጀመሪያ የፉክክር ጨዋታ ለሱ እንደመሆኑ በሊቨርፑል መለያ በጥሩ ሁኔታ እንዳገኘው ግን ውጤቱ በጣም የሚያስቆጭ እንደነበረ ገልጿል። ስለዚህ አርብ ምሽት ሊቨርፑልውያንን በአንፊልድ እንክሳለን ሲል ተደምጧል። የአንፊልዱን ጨዋታ በትልቁም ካሁኑ እየተጠበቀ ይገኛል። ማንቸስተር ዩናይትድ በክረምት የዝውውር መስኮት እንደሚያስፈርሙ ሁሉ በርካቶችን ለገበያ አቅርቦ የገዢ ያለ እያለ እንደሆነ ይታወቃል። የስፔኑ ክለብ ሪያል ቤቲስ ታዲያ አንደኛው ነው ዩናይትድን በር እያንኳኳ የሚገኝ። ነገር ግን ሪያል ቤቲስ ፕሬዚዳንት አንሄል ሃቶ አንቶኒን በተመለከተ በሰጡት አስተያየት እሱን ለማስፈረም የሚደረገው ሂደት ውስብስብ ብለውታል። በጣም የተወሳሰበ ሂደት ነው ያሉት ፕሬዚዳንቱ በተጫዋቹና ሪያል ቤቲስ ፍላጎት እርግጠኛ ነኝ ብለዋል። ፕሬዚዳንቱ አክለውም ነገር ግን ብዙ የሚናገር ሶስተኛ አካል ማንቸስተር ዩናይትድ መኖሩን መዘንጋት የለብንም ነው ያሉት እሳቸው። ማንቸስተር ዩናይትድ ከማይፈልጋቸው ተጫዋች መካከል አንዱ የሆነ አንቶኒ ቀጣይ ማረፊያው እስካሁን አልተወሰነም። እናም ሶስተኛው አካል ያሉት እሳቸው ማንቸስተር ዩናይትድ ዝውውሩ እንዳይፈጸም ምክንያት ሆኖብናል፣ አወሳስቦብናልም እያሉ ነው። በማንቸስተር ዩናይትድ በኩል ተጫዋቹን ለሽያጭ አቅርበው የገንዘብ ሁኔታ እየተጠባበቁ ሲሆን ከሪያል ቤትስ ጋር ትልቁ ልዩነት የተፈጠረው ዩናይትድ በቋሚነት ሪያል ቤቲስ በውሰት የሚለው አንቀጽ አሁንም ሊግባቡበት ያልቻሉት እንደሆነ ይታወቃል። ከግብ ጠባቂ ጃንሉጂ ዶናሩማ ጋር በተያያዘ ዩናይትድ በስፋት ስሙ ይነሳ እንጂ አንድም ጥረት እንዳላረገ ደግመን ደጋግመን በቃል ስፖርት ዩቲዩብ ቻናል የመረጃ ክፍለ ጊዜ ለዩናይትድ ደጋፊዎች አድርሰናል። አሁን እየወጡ ባሉ መረጃዎችን መሰረት ይሄው ተመሳሳይን ሀሳብ የሚያጠናክር ነው። ማንቸስተር ዩናይትዶች የጃንሉጂ ዶናሩማ የዝውውር ሂሳብ ከፍተኛ ብለው በግምገማ አውጥተውታል። እናም በዚህ ገንዘብ ተጫዋቹን የማስፈረም ፍላጎት የላቸውም። በእርግጥ ለዚህ ፍንጭ የሚሰጠው ሀሳብ ማንቸስተር ዩናይትድ ለኤሚሊያኖ ማርቲኔዝ እንኳን የቋሚ ዝውውር ሳይሆን የውሰት ጥያቄ ነበረ ለአስቶን ቪላ ያቀረቡት። ስለዚህ ማንቸስተር ዩናይትድ ኦናና እያለ ትልቅ ገንዘብ ላይወጣ ይችላል የሚለውን ሀሳብ የሚያረጋግጥ ይመስላልና ለጃንሉጂ ዶናሩማ አድናቂ ቢሆኑም የተለጠፈበት ሂሳብ ግን አሁን ላይ ውድ ነው ብለው በማንቸስተር ዩናይትድ በኩል እምነት አለ። ኑሳየር ማዝራዊ እሁድ ማንቸስተር ዩናይትድ ከአርሰናል ጋር በሚያደርጉት የኦልድትራፎርድ የፕሪሚየር ሊግ የሁለቱ ክለቦች የመክፈቻ ጨዋታ ለሁለቱ ማለት ነው። ፕሪሚየር ሊጉ አስቀድሞ አርብ ነው የሚከፈተው፣ ግን ለሁለቱ የመክፈቻው ጨዋታ ላይ አይገኝም። ጉዳት እንዳጋጠመው ተረጋግጧል። በዚህም ሳምንት በነበረ ጨዋታ ላይ ጉዳት እንደነበረበት ይታወቃል ተጫዋቹ። እናም በዚህ ምክንያት ጨዋታው ሊያመልጠው እንደሚችል ሳሙኤል ሉከረስት አረጋግጧል። በእርግጥ በቦታው ላይ ዲዬጎ ዳሎትን መጠቀም እንደሚችሉ ይታወቃል። እንግሊዛዊ መስመር ተጫዋች ጄደን ሳንቾ ለማስፈረም ቤሺክታሽ እንደሚፈልግ ተዘግቧል። በተለይም የክለቡ በርካታ ደጋፊዎች በማህበራዊ ትስስር ገጾች ተጫዋቹ ወደ ክለቡ እንዲመጣ ጫና እያደረጉ ነው ተብሏል። ከሰሞኑ እንዳይመጡብን የሚባሉ ተጫዋቾች በዝተው ነበረ።
ቢያንስ ጄደን ሳንቾ ይምጣልን የሚል ነው። ወደ ቤሽክታሽና በሚል መልእክት በማህበራዊ ትስስር ገጽ እያጋሩ የሚገኙ ደጋፊዎች ከ2 ሚሊዮን በላይ ደጋፊዎች መልእክታቸውንም አጋርተዋል። ጄደን ሳንቾ ሆይ ለእኛ ፈርምልን እያሉ ነው። በጉዳዩ ላይ አስተያየታቸውን የሰጡት የክለቡ ፕሬዚዳንት ሰርዴል አድሊ ክለባችን እንዲቀላቀል የተቻለን ሁሉ እናደርጋለን ብለዋል። ፋብሪዚዮ ሮማኖ ሳንቾ ቀጣዮቹን 4 ዓመታት በቤሽክታሽ እንደሚቆይ በዘገባው አስነብቧል። ከስምምነት የሚደርስ ከሆነ ወይም በቤሽክታሽ በኩል የ4 ዓመት ኮንትራት የማቅረብ እቅድ አላቸው ተብሏል። እናም በማንቸስተር ዩናይትድ እና በቤሽክታሽ መካከል የሚደረገው ድርድር ፍሬ ካፈራ፣ ሳንቾም ወደዛ ለመሄድ ከተስማማ በቅርብ ቀን ውስጥ ይህም ዝውውር የመፈጸም እድል አለው። ስሎቬኒያዊው የማንቸስተር ዩናይትድ የፊት መስመር አጥቂ ቤንያሚን ሼሽኮ በማንቸስተር ዩናይትድ መለያ ለመጫወት እጅግ በጣም ጓጉቻለሁ ብሏል። የመጀመሪያ ልምምዱን እንደሰራ ቀደም ባለው መረጃችን ነግረናችሁ ነበረ። አሰልጣኝ ሩበን አሞሪም ታላቅ ነው ብሏል። የተጫዋቾቹ አቀባበል እንዳስደሰተው ያነሳው ቤንያሚን ሼሽኮ ይህንን ማሊያ ሜዳ ላይ ለብሼ እስክጫወት ድረስ መጠበቅ አልቻልኩም ብሏል። አክሎም ወደዚህ እንድመጣ ካደረጉኝ ምክንያቶች ታሪካዊ ክለብ መሆኑ ነው። ለእኔ ምርጥ ክለብ ነው። እቅዱንም ወድጄዋለሁ። ለመጀመር ጓጉቻለሁ። በዩናይትድ ቀደም ደስተኛ ነኝ ብለዋል። ከልጅነቴ ጀምሮ ዝላታን ኢብራሂሞቪች አርአያዬ ነው። እሱን በቅርበት ነበር የምከታተለው። እሱ በእኔ እይታ ድንቅ አጥቂ ብሎታል። በነገራችን ላይ የአየር ላይ ኳስ አጠቃቀማቸው ሁለቱም በጣም ይነሳል። በእርግጥ ዝላታን max ኡ ላይ ደርሷል። Almost ኳስን አቁሟል። የቤንያሚን ሼሽኮም የአየር ላይ ኳስ አጠቃቀሙ በብዙ ይነሳል። በተለይ አየር ላይ ኳስ control የሚያደርግበት በእግሮቹ፣ በሁለቱም እግሮቹ የአየር ላይ ኳሶችን half volley ሲጠቀም እጅግ በጣም አስደናቂ ነው። ዝላታን አርአያዬ ነበር ብሏል። ማንቸስተር ዩናይትድ በዚህ ሳምንት ይፋዊ ጥያቄ ለካርሎስ ባሌባ ያቀርባሉ ተብሎ ይጠበቃል። ግን የካርሎስ ባሌባ ዝውውር በቀላሉ እንደማይታይ ደግመን ደጋግመን ለዩናይትድም ደጋፊዎች አድርሰን ነበር መረጃውን። እንግዲህ ዩናይትድ በቀጣይ ቀናት ውስጥ ያቀርበዋል የተባለው የዝውውር ሂሳብ ስንት ነው በሚል ጉዳይ ላይ ግን የወጡ መረጃዎች የሉም። ግን ጥያቄው ሊቀርብ እንደሚችል መረጃዎች በስፋት እየወጡ ነው። በተለይም ሩድ ጉሌት የቀድሞ የፕሪሚየር ሊግ ተጫዋች ነው፣ ሀሳቡን አጋርቷል። ይህ የሩድ ጉሌት የግል ሀሳብ ነው። ባሌባ ዝውውሩን ስለሚፈልግ ማንቸስተር ዩናይትዶች ጠንከር ያለ ስራን ከሰሩ ባሌባን አያጡትም። እናም ለማንቸስተር ዩናይትድ ጠቃሚ ተጫዋች ይሆናል ብሏል። ይህ የሩድ ጉሌት የግል ሀሳብ ነው። በእርግጥ የባሌባ ብቃት ላይ እስካሁን ጥያቄ ያነሳ የለም። በፕሪሚየር ሊጉ ውዱ አማካይ ግን ሊሆን የሚችልበት አጋጣሚ አለ። ምናልባትም ከ112 ሚሊዮን ፓውንድ በላይ ሊያወጣ ይችላል ወይም ዩናይትድ ሊያስወጣ ይችላል የሚሉ መረጃዎች በስፋት እየወጡ ነው። ግን ተጨባጭ መረጃዎች አይደሉም። ከታማኝ የዜና ምንጮቻችን ማንቸስተር ዩናይትድ ስንት ያቀርብ ይሆን የሚለውን ካገኘን ወዲያው በዚህኛው ጣቢያችን የምናጋራችሁ ይሆናል። ማይክል አርቴታ ቡድናቸው ከወዳጅነት ጨዋታ ሲገመግሙ ካዩቸው ነገሮች ውስጥ አንደኛው ሶስተኛ የሜዳ ክፍል ላይ ያለን ችግር ተመልክተዋል። በመጨረሻው ሶስተኛ የሜዳ ክፍል ላይ ቅልጥፍናችን መሻሻል አለበት ብለዋል። ያው ሶስተኛ የሜዳ ክፍል ማለት የተቃራኒ ቡድን የግብ ክልል ውስጥ ማለት ነው። በጣም ፈጣን መሆን አለብን ብለዋል። እርግጥ ነው እዛ አካባቢ ላይ ፍጥነት ያስፈልጋል፣ ቅልጥፍና ያስፈልገናል። ነገር ግን በሁሉም ቦታዎች ላይ ጠንቃቃና ብቁ መሆን አለብን ብለው ያስገነዘቡት ሚኬል አርቴታ ሶስተኛ የሜዳ ክፍል ግን ፍጥነትና ቅልጥፍና ላይ ማሻሻል አለብን ብለዋል። ምናልባት ይህንን ሊረዳቸው የሚችል ቪክተር ዮኬሬስን እንዳመጡ ይታወቃል። እንመለሳለን የዚህ አጥቂ ጉዳይ ላይ፣ ዘ አትሌቲክ ሰፋ ያለ መረጃ ይዞበት ስለወጣ። ግን በአርሰናል በኩል ይህንንም ቦታ ለማጠናከር በርካታ አማራጮች እየታዩ እንደሆነ ይታወቃል። እሳቸውም በቀጣይ በዝውውር መስኮቱ ላይ እዚህ አካባቢ ሊሰሩ እንደሚችሉ ከሀሳባቸው ተነስተን ፍንጭ የሰጡም ይመስላል። ሮድሪጎ ጎኤስ የአርሰናል ተቀዳሚ ምርጫ እንደነበረ ይታወቃል። አርሰናሎች ወኪሉን ከየትኛውም ክለብ ቀድመው እንዳነጋገሩም ይታወቃል። በእርግጥ በወቅቱ የሮድሪጎ ጎኤዝ ወኪል ምላሽ ግልጽ ነበረ። ከሪያል ማድሪድ ጋር ያልጨረስነው ነገር አለ፣ ስለዚህ የሪያል ማድሪድ ጉዳይን እልባት ሳንሰጥ ከማንም ጋር አንደራደርም ብለው መለሷቸው። አርሰናሎች ከዛን ጊዜ ጀምሮ የሪያል ማድሪድና የሮድሪጎ ጎኤዝን ጉዳይ እየተጠባበቁ ነበረ። አሁን ፔፕ ጋርዲዮላ ወደ ዝውውሩ ላይ መቀላቀላቸው አርሰናል በዝውውሩ ላይ ሊፈተን ይችላል። ሌላ በማጥቃት ቀጠና ላይ የሚፈልጉት ኢብሪቼ ኢዜን በተመለከተ ቶትናሞችም በቅርበት ተጫዋቹን እየተከታተሉ መሆኑ ምናልባት አርሰናል እዛ ጋር ሊያመጣቸው ከሚፈልጋቸው ተጫዋች ጋር በተያያዘ ፉክክር ሊበዛበት እንደሚችልም ነው የተረጋገጠው። አርሰናል በዝውውር መስኮቱ ልክ እንደ ሌሎች ክለቦች መግዛት ላይ ብቻ አይደለም።
መሸጥም ላይ ትኩረት ያደርጋሉ። ስለዚህ በመሸጥ ሂደቱ ላይ ደግሞ እንደ ትሮሳርድ ያለ ተጫዋች አሁን የመውጣት እድሉ ሰፊ ነው እየተባለ ነው። ኮንትራት ለማራዘም ሲደረግ የነበረው ድርድር እስካሁን እልባት አላገኘም። ምናልባት እልባት ካገኘ ሊያራዝሙ ይችላሉ። ካልሆነ ግን የመሸጥ እድሉ ከፍተኛ ነው። የቱርክ ክለቦች አሁንም ስማቸው እየተነሳ ይገኛል። ምናልባት አርሰናል እስከ 30 ሚሊዮን ዩሮ አካባቢ ከዚህ ዝውውር ሊያገኝ ይችላል ተብሎ ይታሰባል። እስካሁን ይፋዊ ጥያቄ ያቀረበ የለም። አርሰናልም ተጫዋቹን ለመሸጥ የመጨረሻ ውሳኔ አልወሰነም። ግን የሚሸጥ ከሆነ አርሰናል እስከ 30 ሚሊዮን ዩሮ ሊያገኝበት ይችላል ተብሏል። ቪክተር ዮኬሬስ ለአርሰናል በፕሪሚየር ሊግ ገና የመጀመሪያ ጨዋታውን አላደረገም። ተጽዕኖ ግን ከፍ ያለ ሆኗል። በተለይም የእንግሊዝ ፕሪሚየር ሊግ በቀጣዩ ውድድር ዓመት ሲያስተዋውቅ ራሱን ከትልቅ ክለቦች ከተጠቀማቸው ተጫዋቾች ውስጥ ከሲቲ ሃላንድ፣ ከሊቨርፑል ሳላ፣ ከቼልሲ ፓልመር፣ ከኒውካስል ኢሳክ፣ ከቪላ ቴሌማንስ፣ ከዩናይትድ ብሩኖ፣ ከቶተንሃም ሪቻርልሰን ነባር ተጫዋቾችን የተጠቀመው። ለአርሰናል ሲሆን ግን ከነባሮቹ ሳይሆን ከአዲስ ፈራሚው ዮኬሬስ ነው ምስል የተጠቀመውና ተጽዕኖ ፈጣሪነቱ ከፍ ያለ ይመስላል። አንድ የዘ አትሌቲክን መረጃ እናደርሳችሁ። ዘ አትሌቲክ ዛሬ ይዟቸው ከወጣው ጽሁፎች ውስጥ አንደኛው ስለ ቪክተር ዮኬሬስ ነበረ። በማይክል አርቴታ መሪነት የሚመራው አርሰናል ላለፉት 3 ዓመታት ሁለተኛ ሆኗል። አሁን ለአንደኝነት ነው የሚፎካከረው ይልና የኖኒ ማዱዌኬ በተለይም የቪክተር ዮኬሬስ ወደ ቡድኑ መምጣት ታዲያ ለዚህ እንደ ትልቅ ግብዓት ሊቆጠር ይችላል ይላል። ቪክተር ዮኬሬስ በፖርቱጋል ስፖርቲንግ ሊዝበን ውስጥ የነበረው ብቃት ለአርሰናል እንደ ጥሩ ልምድ ይሆናል ብሏል። በቅርቡ ውድድር ዘመን ባደረጋቸው ሶስት ጨዋታዎች ዮኬሬስ አንድ ጎል አስቆጥሯል። አርሰናል ለተጫዋቹ ግን ድጋፍ ማድረግ መቀጠል፣ በተለይም ደግሞ የአማካይ ስፍራ ተጫዋቾች ዮኬሬስን መርዳት ጠንካራ ድጋፍ ማድረግ ይጠበቅባቸዋል ይላል የዘ አትሌቲክ ዘገባ። በሁሉም ውድድሮች ባደረጋቸው ያለፉት 3 የውድድር ዘመናት ተጫዋቹ ግብ ከማስቆጠርም በላይ በአሲስቶች ላይ ተሳትፏል። ከ10 በላይ አሲስቶች በሶስቱም የውድድር ዓመት አለውና ይሄም ስዊድናዊ አጥቂ ለአርሰናል ግብ ከማስቆጠር በዘለለ የግብ አስተዋጽኦንም በማበርከት ያግዛልና አርሰናል 3 ዓመት ሁለተኛ ሆኖ ያጠናቀቀበትን ታሪኩን ወደ አንደኝነት ለመቀየር ዘንድሮ ጥሩ ዝውውሮችን ፈጽሟል። አንደኛው ቪክተር ዮኬሬስ ነው ይላል መረጃው የዘ አትሌቲክ ነው። አርሰናሎች ምልከታችሁን አስፍሩን። የአሁኑን መረጃ እዚህ ጋር ቋጨን። ሰናይ ጊዜ።